ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እነሆ ዕለታዊ ፕሮግራማችንን ጀምረናል። በዛሬውም ዕለት በርካታ እግር ኳሳዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያ ግን ለቻናላችን subscribe እንድታደርጉ እንዲሁም ሁላችሁም ይህንን post like በማድረግ በመጀመር እንድታበረታቱ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። ጆዲ ቤሊንግሃም በአሁኑ ሰዓት ዓለም ላይ አሉ ከሚባሉ ወጣት ተጫዋቾች መካከል፣ በተለይ midfield ላይ ካሉ ተጫዋቾች መካከል valuation ኣቸው ከፍተኛ ከሆኑ midfield ኦች መካከል አንዱ ነው። ይህ ተጫዋች ከበርሚንግሃም ወደ ቦሩሲያ ዶርትመንድ ከተጓዘ በኋላ specially እያሳየ ያለው performance እጅግ እጅግ በጣም አስደናቂ ነው ማለት ይቻላል። ዶርትመንድ ያው ለወጣት ተጫዋቾች improvement የሚሆን ክለብ እንደሆነ ብዙ ጊዜ ይነገራል። ለምሳሌ ሌላኛውን እንግሊዛዊ ጄደን ሳንቾ እንኳን ብንመለከት ወደ ዶርትመንድ ሄዶ ነው እጅግ በጣም outshine ካደረገ በኋላ ወደ ዩናይትድ በድጋሚ የመጣው። እንደሚታወቀው ጆዲ ቤሊንግሃም 2019 ላይ ነበር እንግዲህ ወደ ዶርትመንድ የተጓዘው። በዛም አስደናቂ የሚባል ጊዜን እያሳለፈ ነው የሚገኘው። ገና ወጣት ነው ይህ ተጫዋች። እንደሚታወቀው በርካታ ክለቦች ነው የሚፈልጉት ከእንግሊዝ specially ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ በዋናነት የሚፈልጉት ክለቦች ናቸው ማለት ይቻላል። የማድሪዱ ጋዜጣ ማርካ እንደዘገበው ከሆነ ሪያል ማድሪድ የዚህን ተጫዋች ጉዳይ በአጽንኦት እየተመለከተው እንደሆነ ተናግሯል። ያው ማድሪድም የተጫዋቹ ፈላጊ እንደሆነ ለበርካታ ጊዜያት ሲዘገብ የቆየ ጉዳይ ነው። Midfield ላይ እንግዲህ ካርሎ አንቸሎቲ በዘንድሮ ዓመት በጣም ወጣት የሚባሉ ተጫዋቾችንም ጭምር መጠቀም ጀምረዋል። እንደሚታወቀው አንጋፋዎቹ ቶኒ ክሩስ እና ሉካ ሞድሪች እድሜያቸው እየገፋ ነው የሚገኘው። ያው ሞድሪች almost 37 ዓመቱ ላይ ነው እየደረሰ የሚገኘው። ቶኒ ክሩስም ከዚህ በኋላ ለበርካታ ዓመታት ይጫወታል ተብሎ አይጠበቅም እና ማድሪድ midfield ላይ እነ ኦሬሊየን ቹዋሜኒ፣ ኤድዋርዶ ካማቪንጋን ነው በዋናነት ለወደፊት እያሰበ እየሰራ የሚገኘው። እነዚህ ሁለት አስደናቂ midfield ኦች በሪያል ማድሪድ በዘንድሮ ዓመት በካርሊቶ ስር ግሩም የሚባል ጊዜን እያሳለፉ ነው የሚገኙት። እነዚህ ወጣት ተጫዋቾች ላይ ደግሞ ሌላኛውን ወጣት እጅግ በጣም ተስፈኛ ተጫዋች ጆዲ ቤሊንግሃም በማዘዋወር እንግዲህ የሪያል ማድሪድ አስተዳደር በወጣቶች የተሞላ ቡድን ለመስራት እያሰበ እንደሆነ ነው ማርካ የዘገበው። ቤሊንግሃም እንደሚታወቀው ገና የ19 ዓመት ተጫዋች ነው፣ ግን still በርካታ ፈላጊዎች ያሉት ተጫዋች እንደሆነ ይታወቃል። ሊቨርፑልም የተጫዋቹ በተለይ ዋነኛ ፈላጊ ነው። ምክንያቱም ሊቨርፑል midfield ላይ በአጠቃላይ እንደ squad ም ከ30 ዓመት በላይ የሆኑ ተጫዋቾች የሞሉት ክለብ ነው። እነ ቲያጎ፣ ሄንደርሰን፣ ሚልነር midfield ላይ እነዚህ ተጫዋቾች እንኳን almost ለጥቂት ዓመታት ሊጫወቱ ይችላሉ እንጂ እየጨረሱ ያሉ ተጫዋቾች ይመስላሉ። ቲያጎ ይሻላል እንጂ almost ሄንደርሰን እና ሚልነር specially almost እየጨረሱ ያሉ ተጫዋቾች ናቸው፣ performance ኣቸውንም ስንመለከት ማለት ነው። በዚህም ምክንያት የቤሊንግሃም ፈላጊዎች በርካታ ቢሆኑም ሪያል ማድሪድ ግን በዋናነት እየሰሩበት መሆኑን የክለቦቹ አመራሮች እነ ፍሎረንቲኖ ፔሬዝም ጭምር እየተነጋገሩበት መሆኑን ማርካ አስነብበዋል። በዚህ ሳምንት ከሚደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች መካከል እጅግ በጣም ተጠባቂው እሁድ ዕለት አርሰናል ኤምሬትስ ላይ ሊቨርፑልን የሚያስተናግድበት እንደሆነ የሚታወቅ ነው። መድፈኞቹ እንግዲህ በዘንድሮ season እጅግ በጣም አስገራሚ ጊዜን እያሳለፉ ሲሆን በአንጻሩ ሊቨርፑል ደግሞ በጣም በጣም ከባድ ጊዜን ነው እያሳለፈ የሚገኘው። ምንም እንኳን አንድ ቀሪ ጨዋታ ቢኖረውም እስካሁን ባለው ደረጃ እንኳን ብንመለከት የ11 ነጥብ ልዩነት አላቸው በአርሰናልና በሊቨርፑል መካከል። ይህ ደግሞ በጣም ሰፊ ነው። ምክንያቱም early ቢሆንም ገና የእንግሊዝ ፕሪምየር ሊግ ግን በስምንት ጨዋታዎች የዚህን ያህል difference እጅግ በጣም ሰፊ ይመስላል። አርሰናል ደግሞ ጭራሽ የሚያሸንፍ ከሆነ የእሁዱን ጨዋታ የሁለቱ ክለቦች ልዩነት 14 ነጥብ ይሆናል ማለት ነው። ይህም ደግሞ ሊቨርፑልን እጅግ በጣም ከሻምፒዮንነት የሚያርቀው ነው የሚሆነው። ሊቨርፑል እንግዲህ በዘንድሮ season በጣም ደካማ የሚባል ጊዜ ነው እያሳለፈ የሚገኘው፣ ሁላችንም እያልተመለከትን እንዳለ ነው። በእንግሊዝ ፕሪሚየር ሊግ እንኳን ሁለት ጨዋታዎችን ብቻ ነው ማሸነፍ የቻለው ሊቨርፑል።
በአንጻሩ አርሰናልን ደግሞ ስንመለከት ከማግኘት ከነበረበት 24 ነጥብ 21ዱን ሰብስቧል። 3 ነጥብ ብቻ ነው lose ያደረገው። ያም ደግሞ ያው በማንቸስተር ዩናይትድ የተሸነፈበት እንደነበረ ሁላችንም እናስታውሳለን። ከዛ ውጭ ያሉትን ጨዋታዎች በጠቅላላ አርሰናል ማሸነፍ ችሏል። ይህም ደግሞ ምን ያህል ስኬታማ ጊዜን እያሳለፈ እንዳለ የሚያሳይ ነው። ከጨዋታው በፊት እንግዲህ የተለያዩ press conference ኦች ነበሩ እና እዛ ላይ የርገን ክሎፕ ጥያቄዎችን ተጠይቀው ያነሷቸው ነገሮች አሉ። ይህንን ጨዋታ ማሸነፍ ለሊቨርፑል እጅግ በጣም ምን ያህል አስፈላጊ እንደሆነ ከጋዜጠኞች ለተነሳላቸው ጥያቄ በአንድ ጨዋታ ማሸነፍ ወይም መሸነፍ የሚፈታ ችግር የለም ሲሉ ነው የተናገሩት። የሚያስፈልገን ነገር ቢኖር consistency ነው ወይም ደግሞ ቀጣይነት ያለው አቋም ነው ማሳየት ያለብን እንጂ አንድ ጨዋታን ስላሸነፍን ስለተሸነፍን የሚመጣ ለውጥ የለም። እርግጥ ጨዋታው ትልቅ ጨዋታ ነው፣ ከሊጉ መሪ ጋር ነው የምንጫወተው። በዚህም ምክንያት ይህንን game ማሸነፍ ለቡድናችንም የሚሰጠው መነቃቃት ይኖራል። ግን አንድ ጨዋታ ላይ depended መሆን የለብንም። በተከታታይ ጨዋታዎችን ማሸነፍ አለብን። ከአርሰናል በኋላ ሬንጀርስን በሻምፒየንስ ሊግ እንዲሁም ደግሞ ቀጥሎ ማንቸስተር ሲቲን ነው የሚገጥመው ሊቨርፑል እና እነዚህም ሶስቱም ጨዋታዎች ላይ focus አድርገን በተከታታይ ለማሸነፍ ነው መስራት ያለብን እንጂ የአንድ ጨዋታ ማሸነፍ መሸነፍ ብዙም matter አያደርግም ሲሉ ነው የተናገሩት። እኔ በጣም ተስፈኛ ነኝ፣ optimistic ነኝ። አሁን ምንም እንኳን አቋማችን best አቋም ላይ ባንገኝም ግን ደግሞ በተጫዋቾቼ ሙሉ እምነት አለኝ ሲሉ ነው የርገን ክሎፕ የተናገሩት። ሊቨርፑል እንግዲህ በዚህ ሳምንት እንደምናስታውሰው በሻምፒየንስ ሊግ ሬንጀርስን፣ ግላስኮ ሬንጀርስን 2-0 በሆነ ውጤት ማሸነፍ ችሏል። በዚህም ደግሞ ወደ ድል ተመልሷል ማለት ይቻላል። ሆኖም ግን በእንግሊዝ ፕሪሚየር ሊግ ግን በጣም በጣም ከባድ ጊዜን እያሳለፈ እንደሚገኝ የሚታወቅ ነው። የአርሰናልና የሊቨርፑል ጨዋታ ብዙ ጊዜ ግቦች የሚቆጠሩበት ጨዋታ እንደሆነ ሁላችንም የምናውቀው ነው። ያለፉትን 46 የእንግሊዝ ፕሪሚየር ሊግ ጨዋታዎች እንኳን ብንመለከት አንድ አንድ ጨዋታ ላይ ብቻ ነው ግብ ሳይቆጠር መጠናቀቅ የቻለው። ያም ደግሞ August 2015 ላይ ኤምሬትስ ስቴዲየም ላይ የርገን ክሎፕ ከመምጣታቸው በፊት በተደረገ ጨዋታ ነው 0-0 የተጠናቀቀ አቻ game ነበር። ከዛ ውጪ ባሉት ጨዋታዎች በተለይ ደግሞ የርገን ክሎፕ ከመጡ በኋላ በሁሉም ጨዋታዎች ላይ ግብ ያልተቆጠረበት ጨዋታ የለም። ሊቨርፑል በተለይ ይህንን ጨዋታ ማሸነፍ በጣም ያለበት ይመስላል፣ ወይም ደግሞ ቢያንስ ነጥብ ይዞ መውጣት ያለበት ይመስላል። ምክንያቱም ከተሸነፈ ከአርሰናል ጋር የሚኖረው ልዩነት ገና ከወዲሁ 10 ጨዋታ እንኳን ሳይደረግ 14 ነጥብ difference ይኖራል ማለት ነው። ይህ ደግሞ በጣም ሻምፒዮንነት መሆን ብቻ ሳይሆን even top four ኡንም እንዳያከብድበት ያሰጋል። ምክንያቱም ብዙ ተፎካካሪዎች አሉ፣ ብዙ contenders አሉ። እንደምታውቁት ሊቨርፑል ደግሞ ለመሻሻል ራሱ ጊዜ የሚፈጅበት ይመስላል። ምክንያቱም የ team spirit ኡ ትክክል አይደለም። በዛ ላይ ደግሞ የአጥቂ መስመር ስፍራ ላይ of course ሊቨርፑል በጣም በጣም በተለይ የሳዲዮ ማኔን ማጣቱ ብዙ ጎድቶታል ማለት ይቻላል። ሙሐመድ ሳላህ አዲስ የተሰጠው role ወይም ደግሞ በጣም ወደ ጥግ ወጥቶ እንዲጫወት የተሰጠው role ብዙም comfort የሰጠው አይመስልም። አዲሱ ፈራሚ ዳርዊን ኑኔዝም ቢሆን ገና ከሊቨርፑል ጋር ከተጫዋቾቹ ጋር እስኪዋሃድ ጊዜ እየፈጀበት ያለ ይመስላል። ሮበርቶ ፈርሚኖ ባለፉት 2 ዓመታት ያው ምንም almost totally ብቃቱን ያጣ ተጫዋች ነው። እርግጥ ከቅርብ ጊዜ ወዲህ ግቦችን ማስቆጠር ጀምሯል። ጥሩ perform ማድረግ ጀምሯል። ዲዬጎ ዦታም ከጉዳት ተመልሶ መጫወት ጀምሯል። So ቀስ እያለ ሊቨርፑል ወደ cohesion ሊገባ ይችላል። አሁን ባለበት አቋም ግን ሊቨርፑል እጅጉን እየተቸገረ እንደሚገኝ ምንም ጥርጥር የለውም። ኖርዌያዊው አጥቂ ኤርሊንግ ሃላንድ በዘንድሮ ዓመት ብዙዎቻችንን ጉድ ያሰኘ performance እያሳየ እንደሚገኝ ሁላችንም እየተመለከትን ያለነው ነው። ይህ ተጫዋች እንግዲህ ሮቦት ነው እስከሚያስብል ድረስ ነው። እጅግ በጣም አስገራሚ ነው። በእንግሊዝ ፕሪሚየር ሊግ፣ በሻምፒየንስ ሊግ ለፔፕ ጓርዲዮላ ማንቸስተር ሲቲ እያሳየ ያለው performance በጣም አስደናቂ ነው ማለት ይቻላል። ተጫዋቹ ገና 20ዎቹ መጀመሪያ ላይ ያለ ተጫዋችም እንደመሆኑ በተለይ ጉዳት የማያስተናግድ ከሆነ፣ በዚሁ ብቃቱ የሚቀጥል ከሆነ በጣም ብዙዎችን ምን አይነት ደረጃ ላይ ሊደርስ ይችላል እያስባለ የሚገኝ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ እንኳን እስካሁን እንደተመለከትነው 14 ግቦችን ማስቆጠር ችሏል። በዚህ rate ኡ የሚቀጥል ከሆነ of course የእንግሊዝ ፕሪሚየር ሊግን የአመቱን ከፍተኛ ግብ አስቆጣሪነት ሪከርድ መስበር ብቻ ሳይሆን በከፍተኛ የሆነ margin የሚሰብርበት እድልም ሰፊ ነው እየተባለ ነው የሚገኘው። እንደሚታወቀው በአንድ calendar አመት ውስጥ በዓለማችን ደረጃ ከፍተኛ ግብ በማስቆጠር ባለ ሪከርዱ ሊዮኔል ሜሲ እንደሆነ ይታወቃል። ሊዮ ሜሲ 91 ግቦችን በአንድ calendar አመት ማስቆጠር ችሏል እና ምናልባት ይሄንንም ሪከርድ ሊሰብረው ይችላል እየተባለ ነው ኤርሊንግ ሃላንድ የሚገኘው። የሚያገኛቸውን ጥቂት ኳሶች ወደ ግብነት የሚቀይር እጅግ በጣም አስደናቂ ተጫዋች እንደሆነ ሁላችንም እየተመለከትን ያለነው ጉዳይ ነው። የተጫዋቹ ደሞዝ እስከ ዛሬ ድረስ ይፋ ሳይደረግ ቆይቶ ነበር። ሜል ግን ከሰሞኑ የተጫዋቹን ሳምንታዊ ደሞዝ ይፋ አድርጓል እና ብዙዎችንም አስገርሟል። የዚህ የ22 ዓመት Norwegian ደሞዝ ሜል እንደዘገበው ከሆነ ተጫዋቹ በሳምንት 865 ሺህ ፓውንድ እንደሚያገኝ ታውቋል። 865 ሺህ ፓውንድ፣ ይህም ደግሞ በዓለማችን ሶስተኛው ከፍተኛ ተከፋይ እንደሚያደርገው ነው የታወቀው። እንግዲህ እስካሁን ድረስ ከፍተኛ ደሞዝ የሚከፈለው በሳምንት 1.6 ሚሊዮን ፓውንድ የሚከፈለው ኪሊያን ኤምባፔ ነው። በሳምንት 960 ሺህ ፓውንድ የሚከፈለው ሊዮኔል ሜሲ ደግሞ ሁለተኛው ከፍተኛ ተከፋይ ተጫዋች ነው። እስካሁን ሶስተኛ የነበረው 606 ሺህ ፓውንድ እየተከፈለው ኔይማር ነበር። አሁን ግን ሶስተኛ ደረጃ ላይ ያለው ኖርዌጂያኑ አጥቂ ኤርሊንግ ሃላንድ በ865 ሺህ ፓውንድ ሳምንታዊ ደሞዝ እንደሆነ ነው የታወቀው። ባለፉት almost 20 ዓመት ገደማ እንግዲህ እግር ኳስን የተመለከትን ሰዎች እጅግ በጣም ልናመሰግናቸውም ጭምር የሚገቡ ሁለት ተጫዋቾች ሊዮኔል ሜሲ እና ክርስቲያኖ ሮናልዶ እንደሆኑ የሚታወቅ ነው። እነዚህ ድንቅ ተጫዋቾች ለእግር ኳስ ተመልካቹ ትልቅ pleasure የሚሰጡ እንደነበሩ ሁላችንም እናስታውሳለን። አሁን ግን ያው የእድሜ ነገር ሆነና የሁለቱ ተጫዋቾች መጨረሻ በእግር ኳስ እየቀረበ ነው የሚገኘው። ሊዮ ሜሲ እንግዲህ በትናንትናው ዕለት announce እንዳደረገው ከካታሩ የዓለም ዋንጫ በኋላ ለአርጀንቲና በሌላ የዓለም ዋንጫ እንደማይጫወት አስታውቋል። ያው expect የሚደረግ ነገር ነበር። ምክንያቱም አሁን 35 ዓመቱ ላይ ነው የሚገኘው። የቀጣዩና አሜሪካ የሚያዘጋጁት የዓለም ዋንጫ ደግሞ ሲደርስ 39 ዓመቱ ላይ ነው የሚገኘው። So it's almost impossible የሚመስል ነገር ነበር። ያው expected ነገር ነበር እና ሊዮ ሜሲ እንግዲህ የካታሩ የዓለም ዋንጫ የመጨረሻው እንደሆነ በትናንትናው ዕለት announce አድርጓል። ሜሲ እንግዲህ ለአርጀንቲና ብሔራዊ ቡድን በተለይ ደግሞ ባለፈው አመት ኮፓ አሜሪካን ማሳካቱን ተመልክተናል። ያ ደግሞ ትልቅ ለ career ኡ በተለይ ደግሞ ብዙ የሚተችበት ነገር ሊዮኔል ሜሲ እንደሚታወቀው ያው ለሀገሩ አርጀንቲና ብዙ አልሰራም በሚል ነው። እርግጥ ያ ትችት ተገቢነት ያለው ነው አይደለም የሚያጠያይቅ ነው። ምክንያቱም አርጀንቲና በርካታ superstar ኦች ያሏት ሀገር ነው የነበረችው ሊዮኔል ሜሲ በሚጫወትበት ጊዜ፣ ግን ሁሉም responsibility ሊዮኔል ሜሲ ላይ የሆነ እንደነበር ሁላችንም የምናስታውሰው ነው። እንደ ለምሳሌ በዚህ ሳምንት እንኳን ጫማ ከሰቀሉ ተጫዋቾች መካከል ጎንዛሎ ሂጓይን አለበት። ሂጓይን እንግዲህ በጣም ትልቅ ተጫዋች የነበረባቸው ጊዜዎች ነበሩ። ለምሳሌ በሪያል ማድሪድ የነበረበትን ጊዜ እናስታውሳለን። በናፖሊም ጥሩ perform የሚያደርግበት ጊዜ ነበር። ግን ያ time ላይ ራሱ ሙሉ ለሙሉ ጫናው ሊዮኔል ሜሲ ላይ እንደነበር እናስታውሳለን። እነ ኩን አጉዌሮ፣ ፓውሎ ዲባላ ያን ያህል የሚተቹ አይነት ተጫዋቾች አይደሉም። ምክንያቱም አብዛኛው responsibility ሊዮ ላይ ስለሚሆን ይመስለኛል። እኔ እንኳን በግሌ ሊዮኔል ሜሲ እንግዲህ ግን ባለፈው አመት በተለይ ኮፓ አሜሪካን ማሳካቱ ትልቅ ለ career ኡ በተለይ ለሀገሩ አርጀንቲና ትልቅ ነገር ይመስላል። ኮፓ አሜሪካ እንግዲህ በተደጋጋሚ አርጀንቲና ለ final ደርሳ እንደነበረ በሊዮኔል ሜሲ ጊዜ እናስታውሳለን። ሁለት ጊዜ እንኳን ከቺሊ ጋር ደርሳ፣ ቺሊ እንግዲህ ጠንካራ ቡድን ነው የነበረው በወቅቱ እንደምናስታውሰው አሌክሲስ ሳንቼዝ እና አርቱሮ ቪዳል የነበሩበት ቡድን በተከታታይ አርጀንቲናን በፔናልቲ እያሸነፏት እንደነበረ ሁላችንም እናስታውሳለን። Last year ግን ኮፓ አሜሪካን ማሳካት ችላለች። ቀጣይ ዓመት ደግሞ የሚዘጋጀው ኮፓ አሜሪካ አርጀንቲና ላይ ነው እና እዛ ላይ ሊዮኔል ሜሲ ይኖራል ተብሎ ይጠበቃል። ያው ለአርጀንቲና ከዚህ በኋላ የማይጫወተው ለዓለም ዋንጫ ነው የሚሆነው ገና ከ4 ዓመት በኋላ ስለሚደረግ ማለት ነው። እንግዲህ አርጀንቲናውያን እንደሚታወቀው ለሊዮኔል ሜሲ ያላቸው ቦታ ያን ያህል አይደለም። ብዙ ጊዜ ሲወራ እንደምንሰማው በተለይ ለዲዬጎ አርማንዶ ማራዶና የተለየ ፍቅር እንዳላቸው የሚታወቅ ነው። ያው ማራዶና እንደዛም ቢሆን ይገባዋል። ምክንያቱም ለሀገሩ የዓለም ዋንጫን ማሳካት የቻለ ሰው ነው ሁለት ጊዜ፣ ያውም ደግሞ ያን አርጀንቲና ያን ያህል superstar ኦች ባልነበሯት ጊዜ። በዛም ምክንያት ዲዬጎ አርማንዶ ማራዶና በአርጀንቲና እንዲሁም በኔፕልስ በናፖሊ ቤት ትልቅ legend እንደሆነ የሚታወቅ ነው። ሊዮ ሜሲ እንግዲህ በአሁኑ ሰዓት ያን ያህል ስኬታማ ሊሆን ይችላል በተለይ የዓለም ዋንጫ ላይ የሚለው ግን እጅግ በጣም አጠራጣሪ ነው። እሱም ከስታር ጋር በነበረው ጨዋታ፣ ከስታር ጋር በነበረው ቆይታ የዘንድሮ የዓለም ዋንጫ የመጨረሻው እንደሚሆን ከተናገረ በኋላ ለዓለም ዋንጫ ለማሸነፍ ምን ያህል ተስፋ አላቸው፣ የእናንተ ቡድን best ኡ ቡድን ነው ብለህ ታስባለህ ወይ ተብሎ ሲጠየቅ አይመስለኝም ሲል ነው የተናገረው። ብዙ ከኛ የተሻሉ እንደ team ከኛ የተሻሉ ሀገሮች አሉ፣ ግን ደግሞ አርጀንቲና ባላት ስም ባላት ታሪክ ምክንያት ምንጊዜም እጩ ከሆኑት ሀገራት መካከል ነች። ለዓለም ዋንጫ ተስፋ አለን፣ ጠንክረን ከሰራን የማናሳካበት ምክንያት የለም። ነገር ግን ከኛ የተሻሉ ቡድኖች አሉ ሲል ነው የተናገረው። ያው ይሄ ጫናን defend ለማድረግ እንደሆነም ይታሰባል። ግን አርጀንቲና እንግዲህ ሊጀመር ቀናቶች ብቻ በቀሩት የካታሩ የዓለም ዋንጫ ለዋንጫነት ከታጩ ለዓለም ዋንጫ ሻምፒዮን ይሆናሉ ተብሎ ከሚገመቱ ሀገሮች እጩዎች መካከል አንዷ ነች። ግን ደግሞ ሌሎች ጠንካራ ጠንካራ ቡድኖች እንዳሉም የሚታወቅ ነው። እዛው ላቲን አሜሪካ ውስጥ እንኳን ብንመለከት ብራዚል አሁን ያለችበት አቋም እጅግ በጣም አስገራሚ እንደሆነ ሁላችንም የምናውቀው ነው። ሊዮ ሜሲ እንግዲህ በዘንድሮ ዓመት በሊግ አስደናቂ ጊዜን እያሳለፈ እንደሚገኝ በፓሪስ ሰን ዠርመን ቤት ሁላችንም የተመለከትነው ነው። በሻምፒየንስ ሊግ ደግሞ ምን ያህል ክለቡን ስኬታማ ማድረግ ይችላል የሚለውን እንመለከታለን። ሻምፒዮንስ ሊግ እና የዓለም ዋንጫ ግን የሊዮኔል ሜሲ የዚህ ዓመት ትልቁ ግቦች ናቸው። ክሪስቲያኖ ሮናልዶ ሌላኛው እንግዲህ መመስገን ያለበት ታላቅ ተጫዋች ነው። ከሊዮኔል ሜሲ ጎን ለጎን ሁለቱ ተጫዋቾች በጣም ስኬታማ የሚባል ጊዜን ያሳለፉ ተጫዋቾች ናቸው። ባለፉት 2 አስርት ዓመታት ሮናልዶ እንግዲህ ከሰሞኑ በተለይ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ብዙም የመሰለፍ እድል እያገኘ እንዳልሆነ የሚታወቅ ነው። በትናንትናው ዕለትም እንግዲህ ማንቸስተር ዩናይትድ ኦሞኒያን 3-2 በሆነ ውጤት ባሸነፈበት የዩሮፓ ሊግ ጨዋታ ባሳየው performance ምክንያት ብዙ ብዙ እየተባለ ነው የሚገኘው። ክርስቲያኖ ሮናልዶ በቃ በክብር ከማንቸስተር ዩናይትድ ሊለቅ ይገባል የሚሉ የዩናይትድ ደጋፊዎችም ጭምር እስኪደመጡ ድረስ ሆኗል። ምክንያቱም ትናንት miss ሲያደርጓቸው የነበሩ ኳሶች፣ በተለይ አንድ የሳታት ኳስ፣ ሮናልዶ እንግዲህ ስናቀው በጣም sharp የሚባል አጥቂ የነበረ ተጫዋች ነው። ግን እድሜ ምን ያህል matter እንደሚያደርግ እውነቱን ለመናገር እየተመለከትን ነው። ተጫዋቹ እንግዲህ ታህሳስ ላይ 38 ዓመት ይሞላዋል። አሁን 37 ዓመቱ ላይ የሚገኘው almost ከጥቂት ወራት በኋላ ማለት ነው። 38 ዓመት February ላይ ይሞላዋል እና በዚህም ምክንያት የእድሜ መጫጫን እንዳለም የሚታወቅ ነው። ግን ደግሞ በተለይ ኤሪክ ቴንሃግ ከመጡ በኋላ የመሰለፍ እድል ማጣቱም ደግሞ ያው momentum ኡ ላይ እንዳይሆን ያደረገው ይመስላል። በዘንድሮ season በተለይ በእንግሊዝ ፕሪሚየር ሊግ ክርስቲያኖ ሮናልዶ አንድ ጨዋታ ላይ ብቻ ነው ቋሚ 11 ውስጥ ገብቶ የነበረው። ከብራይተን ጋር በነበረውም ጨዋታ አልተሰለፈም ነበር የመጀመሪያው game ላይ እንደምናስታውሰው። ከብሬንትፎርድ ጋር በነበረው ሁለተኛው ጨዋታ ላይ ግን ቋሚ 11 ውስጥ ገብቶ ነበር። 4-0 በሆነ ውጤት ደግሞ ዩናይትድ ተሸንፎ እንደነበረ ሁላችንም እናስታውሳለን። በወሳኝ በሚባል ጨዋታ ለምሳሌ በማንቸስተር ደርቢ ተቀይሮ እንኳን መግባት እድል አልተሰጠውም ክርስቲያኖ ሮናልዶ። በዚህም ምክንያት ሮናልዶ በማንቸስተር ዩናይትድ እምብዛም ደስተኛ አይመስልም። ኤሪክ ቴንሃግም በአብዛኛው ከሮናልዶ ይልቅ እነ ራሽፎርድን እነ ማርሲያልን የመጠቀም ፍላጎት እንዳላቸው የሚታወቅ ነው። የክርስቲያኖ ሮናልዶ era እያበቃ ይመስላል ከእድሜም አንጻር እውነቱን ለመናገር። ሮናልዶን እንግዲህ ለማዘዋወር በርካታ ክለቦች እንደሚጥሩም ይጠበቃል። ባለፈው የዝውውር መስኮት ባየርን ሚዩኒክ ስሙ በስፋት ከሮናልዶ ጋር ሲያያዝ እንደነበር እናስታውሳለን። በተለይ ደግሞ ሮበርት ሌቫንዶቭስኪን መሸጡን ተከትሎ ሙኒክ ተጫዋቹን ይፈልገዋል ሲባል ነበር በስፋት። የባየር ሚዩኒኩ chief executive የቀድሞ የጀርመን ብሔራዊ ቡድን ግብ ጠባቂ ኦሊቨር ካህንም ይህንን አምኗል። ሙከራ አድርገን ነበር ክርስቲያኖ ሮናልዶን ለማዘዋወር ባለፈው ክረምት ሲል ነው የተናገረው።
ከቢልድ ጋር በነበረው ቆይታ ነው ይህንን የተናገረው። ክርስቲያኖ ሮናልዶ አሁን የጥር ወር ላይ እንደሚታወቀው የዝውውር መስኮቱ በይፋ ይከፈታል እና በዚህ የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል ይጠበቃል። እንደሚታወቀው 2023 መጨረሻ ላይ ኮንትራቱ ያበቃል። አዲስ ኮንትራትም በዩናይትድ ይፈርማል ተብሎ አይጠበቅም። ከቱርክ እየወጡ ያሉ መረጃዎች፣ ፎቶማክ የተባለ የቱርክ ጋዜጣ እንደዘገበው ከሆነ ደግሞ January ላይ የቱርኩ አንጋፋ ክለብ ጋላታ ሳራይ ክርስቲያኖ ሮናልዶን ለማዘዋወር ሙከራ የሚያደርግ ነው የተናገረው። ከወዲሁ ከክርስቲያኖ ሮናልዶ ጋር contact እያደረገ መሆኑንም ነው ይፋ ያደረገው። ክርስቲያኖ ሮናልዶ ግን ከዚህ በኋላ በዩናይትድ ቤት ያው ይጫወታል ተብሎ አይጠበቅም። በዋናነት ኤሪክ ቴንሃግ ለተጫዋቹ የመጫወት እድልን እየሰጡት ባለመሆኑ ክርስቲያኖ ሮናልዶ ብዙም በዩናይትድ ይቆያል ተብሎ አይጠበቅም። ቀጣይ ክለቡ የት ሊሆን ይችላል የሚለው ግን still የሚጠበቅ ነው። ሮናልዶ ግን ወደ ሜጀር ሊግ ሶከር ወይም ደግሞ ሌሎች በርካታ ገንዘብ ወደሚያገኝባቸው ሀገራቶች ከመሄድ ይልቅ አሁንም በትላልቅ ደረጃ የመጫወት skill አለኝ ብሎ ስለሚያስብ ለትላልቅ ክለቦች፣ ማለትም ደግሞ በአውሮፓ ሻምፒዮንስ ሊግ ለሚሳተፉ ክለቦች፣ በአውሮፓ ለሚገኙ ክለቦች ነው መጫወት የሚፈልገው። ውድ ተከታታዮቻችን፣ እስከ መጨረሻው አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Share፣ like ማድረግ አሁንም አትርሱ እንላለን። ቻው።